ቀጥ እግራችሁ እንዲህ ግጥም፣ ጫማችሁን ግጥም አድርጋችሁ ቁሙ። እስቲ ቁሙ። ዛሬ የዋልያን አቋቋም እንቁም። እግራችን ሳናፋትግ፣ እንዲህ ሳናደርግ፣ እንዲህ ሳናደርግ፣ አያችሁ፣ ሲቀጥ በሉ። እጃችሁን እስቲ ዘርጉት፣ እንደዚህ ዘርጉት። እጃችንን ይዘርጋ። ቀጥ ብሎ እግራችንን እጃችንን እስቲ ዛሬ በእውነት የዋልያን አቋቋም እንማረው። በእግራችን ስንቆም ቀጥ ብለን እንደ ዋልያ፣ እጃችን ስለዘረጋ ደግሞ እንደሱ እጁ ዘርግቶ ታውቃላችሁ፣ እዩትማ መስቀል እያለ መድኃኒዓለም ዘርግቶ ነው የሚቆመው። ተባረኩ፣ እግዚአብሔር ይስጣችሁ። ቁጭ በሉ። እየጨረስኩ ነው። እንግዲህ እዚህ አንድ የምንማረው ነገር አለ። ምዕመናን ክርስቲያን፣ አሁን ቀጥ ብለን ቆመናል። ዋልያ ቀጥ ብሎ አይደለም የሚቆም? ስትጸልዩ እግራችሁን እንዲህ አድርጋችሁ ነው። አንዳንዱ እንዲህ ያደርጋል፣ እንዲህ ይልና ብሎ ዳዊት ይደግማል። በጸሎት ጊዜ ቀጥ ብሎ እግርን ብቻ ሳያሻርቡ ቆሞ መጸለይ እንዲገባ በጸሎት ጊዜ ከምናካሄዳቸው ስርዓታት አንዱ ቀዊም ይለዋል። ቀጥ ብሎ መቆም። አንዱ የመጀመሪያው ቀጥ ብሎ መቆም ይላል። በፍትሐ ነገሥት አንቀጽ 12 ላይ ተጽፏል። አንድ ሰው ሊጸልይ ከሆነ ለጸሎት ሲዘጋጅ ይላል፣ መጀመሪያ ቀጥ ብሎ ይቁም፣ እግሩን ወዲያ ወዲህ ሳያፋትግ። እየሰማችሁ ነው። ስንጸልይ ወደፊት ስናስቀድስ እግራችን እንዲህና እንዲህ ማድረግ አይገባም። እንደ ዋልያ ቀጥ እንደዚህ ቀጥ በቃ ቻለ እጃችን እንዲህ በሰፊው መዘርጋት ማማተር የጸሎት ስርዓት ነው። ቤተክርስቲያናችን ለጸሎት ስታዘጋጀን ቀጥ ብለህ ቁም፣ በእግርህ ቀጥ ብለህ ቁም፣ ወዲያ ወዲህ ተስተካክለህ እንደ ዋልያው ቀጥ ብለህ ቁም፣ ስታስቀድስ ቀጥ ብለህ ቁም። አንድ ጊዜ እንዲህ፣ አንድ ጊዜ እንዲህ። አሌ ሎሙ ለእለ ያርገመግሙ እገሪሆሙ ይላል። እግራቸውን ለሚያፋትቱ ሰዎች ወዮላቸው። ይህ እግር ማፋተት አይገባም። አንተ ስታስቀድስ ስትጸልይ ቀጥ ብለህ በእግርህ ቁም። በዚህም ፈጣሪ መድኃኔዓለም ክርስቶስን ምሰለው፣ አስታውሰው። ለአንተ ብሎ ቀጥ ብሎ ቆሞልሃል። 40 ቀንና 40 ሌሊት በገዳመ ቆሮንቶስ ሲጾም አብይ ጾምን ከቆመ ሳያርፍ፣ ከዘረጋ ሳያጥፍ ነው 40 ቀን። እኛን ለማዳን በገዳመ ቆሮንቶስ 40 ቀን እንዲች እንዳለ እንዲች ቀጥ አልተቀመጠም። አባ አርሳኔዎስ የሚባል አንድ ትልቅ አባት፣ ባሕታዊ የቤተክርስቲያን አባት፣ በጣም ጸሎተኛ ነውና ከሌሎቹ ቅዱሳን የተለየ የመቆም ጸጋ የተሰጠው አባት ነበር። አባ አርሳኔዎስ ይባላል። አባ አርሳኔዎስ በሉ እስኪ። እና አሁን ፀሐይ ስትወጣ፣ ይኸው ፀሐይ ስትወጣ የለ፣ እንዲህ ብሎ ይቆማል። እንዲህ ብሎ ፀሐይቱን ይቆማል። እኔ ጥላ አይዝም የማይልም፣ እንዲህ ብሎ ይቆማል። እንደ ቆመ ፀሐይቱ ትሄዳለች። ትሄድና ትሄድና ከምስራቅ ወጥታ ምዕራብ ትሄዳለች፣ ትገባለች። በዚህ በሰሜኑ ሌሊት ትዞራለች። አራራትና ጠርጉ የሚባሉ ተራራዎች ይጋርዷታል። በዚያ ትዞርና እንደገና በዚህ ዙራ ነው የምትመጣ። ስትወጣ እንደቆመ ነው አባ አርሳኔዎስ። በዚህ ወጥታ በምዕራብ ገብታ ተመልሳ እስክትመጣ ድረስ እንዲህ እንደቆመ ነው። የቀኑ የመላ የፀሐዩ ሙቀት ሳይበግረው ማለት ነው። በኋላ በዚህ ስትወጣ እንደገና አሞቀ በኋላ ሰውነቱ ይዝላል። 24 ሰዓት እንደቆመ አይደለም። ፀሐይ ስትወጣ የቆመ ተመልሳ ስትወጣ እንደቆመ ነው። እንዲያም ይላል፣ ኦ ሀካይ ሥጋ ንሣእ መክፈልተከ፣ አንተ ሰነፍ ሥጋዬ እስኪ ደግሞ ፈንታህን ዕረፍ ብሎ ቁጭ ይላል ይላል። 24 ሰዓት በኋላ ያችሁ ቁመት ማለት ይሄ ነው። ቀዊም ይባላል። በጸሎት ጊዜ ቀጥ ብሎ መቆም እንደ አርሳኔዎስ፣ እንደ ቅዱስ አርሳኔዎስ። እኛ ቶሎ ነው የምንደክም፣ ቶሎ ነው የምንቀመጥ። ቅዳሴ እንኳን እስኪፈጸም ድረስ አንቆም። ግን መልመድ አለብን። ቀጥ ብላችሁ ወጣቶች በተለይ እንጊዜ ተጠቀሙበት። በጉብዝና ወራት ፈጣሪን አስብ ይላል ሰሎሞን በመጽሐፈ መክብብ። ምን ማለት ነው?
አንተ ወጣት ሳለህ፣ አንቺ ወጣት ሳለሽ ፈጣሪሽን አስቢ ማለት እሱ ለአንተ ለአንቺ በእግሩ ቀጥ ብሎ እንደተሰቀለ ቁማችሁ አስቀድሱ፣ ቁማችሁ ጸልዩ፣ ፈጣሪያችሁን አስቡ፣ ለእኔ ብለህ ቆምክልኝ ብላችሁ አስቡ ይላልና ዋልያ ቀጥ ብሎ በእግሩ መቆሙ መድኃኔዓለም ክርስቶስ በገዳመ ቆሮንቶስ 40 ሌሊትና 40 ሌሊት ቀጥ ብሎ ቆሞ ለመጸለዩ በዕለተ ዓርብ ለመሰቀሉ ምሳሌ ስለሆነ እኛ ደግሞ ቀጥ ብለን ቁመን መጸለይ ማስቀደስ ይገባናል ማለት ነው። እየጨረስኩ ነው። ዋልያ እንስትም ተባትም አለ። ይህ መጨረሻ ነው። እንስትም ተባትም አለ። በጣም ትልቅ ትምህርት የምናገኝበት ነው። የሚገርማችሁ ነገር እንደ ሌሎች እንስሳት ይዋለዳሉ፣ ዋልያዎች ይባዛሉ። አኗኗራቸው ግን ምዕመናን፣ ሴቶች በተለይ አዳም ቆዩ ቆዩ ጭንጨርስ በደጋው ነው የሚኖሩት። ግን ሴቶች ወይም እንስቶች ዋልያዎች እራሳቸውን የቻለ ዋሻ አላቸው። ወንዶች ዋልያዎች ደግሞ እራሳቸውን የቻለ ዋሻ አላቸው። አብረው አይውሉም፣ አብረው አያድሩም። የሚኖሩ በራሳቸው አይገናኙም። አብረው አይበሉም፣ አብረው አይጠጡም። አኗኗራቸው አንድ ደጋ ሆኖ ግን አይተያዩም። እንዴት ይዋለዳሉ? እንዴት ይባዛሉ ከተባለ ለመውለድ ጊዜው ሲደርስ ወንዱ ወይም ተባቱ ማነው ቀይ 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 በላ ቀይ በላ ቆይ ቆይ ቁጭ በይ ቁጭ በይ በላ። አሁን እዚህ ላይ ወንዶች ለመቀመጣችን ሴቶች በዚያ ለመቀመጣቸው የዋልያዎች ኑሮ በደንብ ነው የሚያስተምረን። እንስቶች ዋልያዎችና ተባቶች ዋልያዎች አሁን እዚህ ሰሜን ተራራ ስትሄዱ በየራሳቸው ዋሻቸው የሚበሉ በራሳቸው፣ የሚጠጡ በራሳቸው ይዋለዳሉ። እንዴት አብረው ካልኖሩ እንዴት ይዋለዳሉ ካላችሁ የሚወልዱበት ጊዜ ሲደርስ ተባቱ ወይም ወንዱ ዋልያ እንስቶች ወዳሉበት ይሄዳል። ይሄድና አመሃል አይገባም። አመሃል አይገባም። በርቀት ሆኖ ድምፅ አለው። ትንሽ ድምፅ ይጮኻል። ወይም ደግሞ የመውለጃ ጊዜ ስለሚደርስ የሆነ ጠረን አለው። ያንን ወደ እንስቶች ያስተላልፋል። እዚያ ያሉበት ያን ጊዜ ደግሞ ለመውለድ የተፈቀደላት እንስት ዋልያ ትመጣለች። ተለይታ ሁሉ አይመጡም። አንዲት ከብዙዎች እንስቶች ዋልያዎች አንዲት እንስት ዋልያ ወደ እሱ ትመጣለች። ስትመጣ ለብቻቸው እዚያ ወጥ እስካለበት ትመጣና መጀመሪያ ግንባር ለግንባር ቀንድ ለቀንድ እንዲገጥማሉ። ሰላምታ ማለት ነው። ሰው ሰላም አባባል ዋልያዎች ሰላምታ ይሳሳማሉ። በቀንዳቸው ገጭ ገጭ። ከዚያ በኋላ ይፋተጋሉ፣ ይገፋፋሉ። ለአንድ ሰዓት ያህል ከተገፋፉ በኋላ እግዚአብሔር የፈቀደው ነገር ስለሆነ ሴቲቱ ወይም እንስቲቱ ዋልያ ፈቃደኛ መሆኗን ትገልጽለታለች። ከዚያ በኋላ ይገናኛሉ። ሩካቤ ይፈጽማሉ። ተመልሳ እሷም ወደ ዘመዶቿ፣ እሱም ወደ ዘመዶቿ። ያን ጊዜ ትጸንሳለች። አሁን ሩካቤያቸው ለምን ብቻ ነው? ለመጽነስ ብቻ ነው። ከዚያ በኋላ ይገናኛሉ። ስርዓታቸው፣ የዋልያዎች ስርዓታቸው። ከዚያ በኋላ እስከምትወልድ ድረስ እሷም ወደ ወንዶች አትሄድ፣ እሱም ወደ እሷ ይመጣል። ነፍሰ ጡር ናትና በነፍሰ ጡርነት ጊዜ ሩካቤ የለም አይደል? ምዕመናን ሰው እንዴት ይሆን ይሆን እና ይለያያሉ።
ከዚያ በኋላ እንደዚሁ ደግሞ ሌሊት ዋልያ የምትወልድበት ሲደርስ እድሜያቸውን እነሱ ራሳቸው ስለሚያውቁ ደግሞ ሌላው ዋልያ እንደዚህ አብረው ግን አይኖሩም። በቃ ቡካሪያቸው አንድ ቀን ነው። ያን ጊዜ ይጸነሳል። ለመውለድ ደግሞ ብዙ ውጣ ውረድ አለባቸው፣ ድካም አለባቸው። ዋልያዎች በጣም ለየት ያለ ለየት ያለ በመውለድ ጊዜ ምጥ አለባቸው። በጣም አስቸጋሪ አለባቸው። አንዳንድ ነገሮች እንማማረዋለን። ያቺ ዋልያ ከጸነሰች በኋላ ለመውለድ ጊዜዋ ሲደርስ አፈ ማህፀኗ ጠባብ ነው። አፈ ማህፀኗ ጠባብ ስለሆነ ዋልያው ለመወለድ እንዲህ ብሎ ይመጣል። በሚመጣበት ጊዜ እሷ መውለድ አትችልም። እወልዳለሁ ብላ ታምጣለች፣ ግን አትችልም። ትጨነቃለች፣ አትችልም። ዋልያው ፊቱ ስለወጣ አንገቱ ስለወጣ ወደ ታች እያደገ ሳይወለድ እሷም ያን ተሸክማ እየሄደች እሳር ይበላል። አያችሁ፣ ይገርማችኋል። ሳትገላበጥ የአሁኑን የሴቱን ጭንቀትና የእነን ስናስተዋውቀው ቀልድ ነው። ገና ቆንጠጥ ቆንጠጥ ያደርጋችሁ ቤት ውሰዱኝ አይደል? የዋልያ ምጥ በጣም ከባድ ነው። እሳር እየበላ ተሸክማ ብዙ ዓመታት ታሳልፋለች ወይም ወራቶች ታሳልፋለች። በኋላ እሱ አድጓል እኮ በጣም ለይቷል፣ ግን አይተያዩም። በኋላው አይደል ያለ እሷ ሳታየው እሱም ሳያያት እሱን ተሸክማ ትኖራለች ሳይተዋወቁ። የእግዚአብሔር ስራ እኮ በጣም ይደንቃል፣ በጣም ይደንቃል። ከዚያ በኋላ ክረምት ላይ መውለጃዋ ምጡ የምትገላገልበት ነጎድጓዱ መብረቁ ሲጮህ ነው። ድንጋጤ ማለት ነው። ሐምሌ ነሐሴ ሲመጣ እንደምናውቀው ክረምቱ ነጎድጓዱ መብረቁ ብልጭ ብልጭ ሲል ነጎድጓዱ ሲጮህ ያን ጊዜ ያቺ ዋልያ ብልጭ ሲል ያስደነግጥ የለ ብልጭ ብሎ ጓ ሲል ድንግጥ ብላ እንዲህ ትላለች። ያም ድንግጥ ይልና ፈትለክ ብሎ ይወጣል። ያን ጊዜ ትገላገላለች። ኧረ ያስተውል ያስደነግጣል እንጂ። ከዚያ በኋላ እሱም ደንግጦ እሷም ደንግጣ እሱም ወደዚያ እሱም ወደዚያ ሳይገናኙ ይቀራሉ ተለያይተው። አያችሁ ዋልያዎች፣ የእግዚአብሔር ስራ ድንቅ ነው። አሁን በምጡ እንዴት ምዕመናን እናቶቻችን እህቶቻችን እናቶቻችንስ 11 12 15 ሲወልዱ ተንበርክከው አምጦ ሊወለዱ አይደል? አሁንም አሉ። አሁን 12 13 የወለዳችሁ አላችሁ እናቶች፣ ምንም ሐኪም ሳይዳስሳችሁ አይደል? የሰው እጅ ሳይነካችሁ አካላችሁ እንደተከበረ ማንም ሳይነካችሁ ማንም ሳያያችሁ የወለዳችሁ እናቶች አላችሁ። አዳ ደግሞ አሁን ጥንካሬ ይገርማችኋል። የእናቶችና የወጣቱ ጥንካሬ ሲመዘን ማነው ጠንካራ? 15 ጊዜ አምጣ ተንበርክካ 15 ልጆችን የወለደች እናትና ሁለት ልጅ የወለደች ወጣት አሁን አንድ ላይ ስራ ቢሰሩ ማነው ቶሎ የሚደክም? ማነው የሚደክም? ወጣቱ ደካማ ነው። እና ገና ምጥ ሲመጣ ገና ቁንጥጥ ቁንጥጥ ሲያደርግ ሐኪም ቤት ውሰዱኝ ውሰዱኝ፣ በዚህ አልወልድም። ያቺ እኮ ምንም ይጨንቃል። አፈ ማህፀኗም እኮ ጠባብ ቢሆን በነጎድጓድ በመብረቅ ብትወልድም እኮ በዚያው ነው የምትወልድ እንጂ በሆዷ አትወልድም ማለት በቀልድ ቅደደኝ አትለው አትልም። ሰው ግን ከተሰራለት ስርዓት ወጥቶ አሁን ደካማ ስለሆነ ሆዱን ይቀደዳል። ለሁለት ለሶስት ነገር አንዱ ውበታችን እንዳንደክም ምናምን ብዙ ታውቁታላችሁ። ይህንን ዝርዝሩን ለእናንተ ትቻለሁ። በኦፕሬሽን የሚወልዱበት ምክንያት ሐኪሞች የሚያስደነግጧቸዋል። ሌላውም ሌላውም ይኖራልና እባካችሁ አምጣችሁ ለመውለድ ሞክሩ።
አንዱ ይሄ ነው። ሌላው ግን ትልቅ ትምህርት ያለ ቅድም ያልኳችሁ ወደ መጨረሻው ተባቶችና ሚስቶች ባሪያዎች አይተናል በቦታ ብያለሁ። ይህ የቤተ ክርስቲያናችን ትልቅ አስተምህሮ ነው። አሁን ወንዶች በዚህ ነው የተቀመጣችሁ አይደል? ሴቶች በዚህ ነው የተቀመጣችሁ። ይህ እንኳን ለሰው እንኳን ባሪያ ለተፈጠረው ለእንስሳት እንኳን ስርዓት አላቸው። ወንዶች ወደ ሴቶች፣ ሴቶች ወደ ወንዶች አይሄዱም። ይህ በገዳም ጭምር ያለ ነው። እንደውም አንዳንድ ጊዜ ሴቶች ገዳም ስትሄዱ አሁን ሴቶች አይገቡም ሲባል ይከፋችኋል አይደል? አይከፋችሁም? ይኸውላችሁ ይህ አይደለም፣ ስርዓት ነው። ሴቶች ተጠልተው ተንቀው እንዳይመስላችሁ። አንደኛ ገዳም ማለት ልዩ ቦታ፣ ሰው የማይተያይበት ቦታ፣ ሚስቱን፣ ልጆቹን፣ እናቱን፣ እህቱን ትቶ የሄደ መናኝ የሴት መልክ ማየት ስለማይገባው ክልክል ስለሆነ፣ ባለቤቷን፣ ልጆቿን፣ አባቷን፣ እናቷን ትታ የሄደች የሴት መናኝ የወንድ መልክ ማየት ስለማይገባ ክልክል ስለሆነ፣ ወንድና ሴት ከተያየ ሀሳቡ ይሰረቃል። ለጸሎት ለጾም በገዳም የሚኖሩ አባቶች እናቶች በጾታ አይተያዩም። ከወንዶች ገዳም ሴቶች አይገቡም፣ ከሴቶች ገዳም ወንዶች አይገቡም። ለምንድን ነው የሚባል? ጾር እንዳይነሳ። ፍጹማን ናቸው፣ አዎ ናቸው። ሰይጣን ግን በፍጹማን ጾር ያመጣል፣ ክፉ ነው። በካህናት ጾር ያመጣል፣ በመነኮሳት ጾር ያመጣል። ሰይጣን እኮ የሚፈትን እንደውም ከዓለማውያን ይልቅ ክህነት ያላቸውን፣ ምንኩስና ያላቸውን፣ ብሕትውና ያላቸውን ነው የሚፈትን። ከባድ ነው። በዓለም የሚኖር ሰው እኮ ብዙ አይፈተንም። በገዳም መኖር በጣም ትልቅ ፈተና ነው። ሰይጣን እዚያ ላይ ነው ይህ አድርጎ ጦሩን የሚሰብቅ። ካህኑ ክህነቱን ለማስፈራት፣ መነኩሴውን ምንኩስናውን ለማስፈራት፣ በድንግልና ያለውን ድንግልናውን ለማስጣል እንዲህ አድርጎ ትኩር አድርጎ ጦሩን የሚያሰብቅባቸው በእነዚያ ነው እንጂ በዓለማውያንማ ምንም ችግር የለም እኮ፣ ፈተና ነው የለም፣ ምንም ችግር የለም። ስለዚህ ሰይጣን በገዳም ብዙ ጦር ስለሚያመጣ ወንዶችና ሴቶች እንዳይተያዩ፣ ለሰይጣን ፈተና እንዳይጋለጡ ምንኩስናቸውን ድንግልናቸውን ጠብቀው እንዲያስረክቡ ለመንግሥተ ሰማያት እንዲበቁ መካከል ላይ ተያይተው ልባቸው ወደ ሌላ እንዳይገባ፣ ያ ጸሎትና ያ ጾም ከተያዩ ይለወጣል። ቀን ያየውን ልቡናችን ሌሊት ያስባል፣ ሰይጣን ያሳስባል። እንኳን እንዲያው ሆኖ እንዲያው በራእይ እንኳን በሕልመ ሌሊት እንኳን ሰይጣን እንዴት እንደሚፈትን ሁላችሁ ታውቃላችሁ አይደል? በሕልመ ሌሊት እንኳን ሴቶችን ወንድ መስሎ መጥቶ ወንዶችን ሴት መስሎ መጥቶ አይፈትንም? ይፈትናል። በእንቅልፍ እንኳን ፈተና ሰይጣን አያርፍም። አውቆ ለጸሎት ለሥጋው ደግሞ በሚዘጋጁበት ቀን አውቆ ሰይጣን ሕልመ ሌሊት አምጥቶ የሚፈትን እኮ ሥጋው ደግሞ እንዳይቀበሉ ቤተክርስቲያን እንዳያስቀድሱ ነው አይደል? ስለዚህ በገዳም ደግሞ ከዚህ የበለጠ ሁለት እጅ እጥፍ ጾር ያመጣል። ስለዚህ አባቶቻችን እናቶቻችን በየገዳማቸው በየበዓታቸው ሲኖሩ ወደ ወንዶች ገዳም ሴቶች የማይገቡበት ምክንያት ግዝት አለ፣ የግዝት በር ይባላል። የማያልፉበት ምክንያት ለዚህ ብቻ እንጂ ሴቶች ከወንዶች የተለየ ሌላ ነገር ኖሯቸው እንዳይመስላችሁ፣ የተናቅነው እንዳይመስላችሁ። ይህም ደግሞ የወል ነው። ሴቶች ወደ አባቶች በዓት እንደማይሄዱ ሁሉ አባቶቹ ደግሞ ወደ እናቶች በዓት አይሄዱም፣ አይሄዱም፣ አይሄዱም።